ህመም አለ። ገና በልጅነቴ ሁሉ ነበር እናቴ የሚያማት። እናቴ ልብስ እያጠበች።
ሰላም ሰላም፣ እንዴት ናችሁልኝ? ሰላም ናችሁ? እውነት በጣም ያማል የዚህ ልጅ እንባ። እንደው ፈጣሪ እሱ ይድረስለት። ውይ ገና በለጋው እድሜው ማለት ነው። በለጋው እድሜው ከአንድ ወር በኋላ ትሞታለህ ሲባል እንደው እንግዲህ አስቡት። በጣም የሚያም ነገር ነው። ብቻ እርግጠኛ ነኝ የኢትዮጵያ ሕዝብ ይሄንን ሰምቶ ዝም እንደማይል አውቃለሁ። እሱ ብቻ ከሞት ባይተርፍም ያው እናቱን እናትርፍለት። አሁን እሱ እያለቀሰ ያለው ስለ እናቱ ነው። እውነት እናት ከምንም በላይ እናት ናት። በጣም ያዝናል፣ ያሳዝናል። ገና ሲያዩት እንኳን እውነት እኔ እንጃ ለእናቱ ብሎ እስከ መስረቅ ደረጃ እስከ ሊስትሮ ደረጃ የደረሰ ልጅ ነው እንዳነጋገሩ ከሆነ። እና እውነት ይሄ እንደው አውደ ዓመት አዲስ ዓመት አዲስ ነገር ለሱ አዲስ ብስራት ይዞለት ይምጣ። እውነት እኔ መናገር እንኳን ቃል የለኝም። በጣም ነው ያመመኝ ውስጤን ማለት ነው። እና እባካችሁን ኢትዮጵያውያን እንድረስለት። እናቱም እንደሚናገረው እንደሰማችሁት የኩላሊት ህመምተኛ ናት። የፈጣሪ ያለ ያማል ያማል ያማል። እንደው ዘንድሮ ማንሰማው ማናየው ጉድ የለም። ብቻ እሱ የልዑል እግዚአብሔር ልጅ እሱ ምሕረቱን ለሁለቱም ለእናትም ልጅም ለሁለቱም ምሕረቱን ይዘርጋላቸው። እናትም ታሳዝናለች፣ ልጅም ገና ያሳዝናል። እኔ ሲታሰብ ራሱ ሲታይ ራሱ 20 ቤት የገባ ልጅ ራሱ አይመስልም በፍጹም ማለት ነው። ገና ልጅ ነው እኮ። እና እንግዲህ ውድ ኢትዮጵያውያን እጃችሁን እንደምትዘረጉለት እርግጠኛ ነኝ። ማንም ይሄንን ሰምቶ ዝም አይልም። እሱን ከሞት ባናድነው እንኳን እናቱን ለእናቱ የመጨረሻ ምኞቱ ቢሳካለት እውነት በጣም ደስ ይላል። እንግዲህ እግዚአብሔር ጽናቱን ይስጥ። አንተም ገና ወጣት ነህ፣ ገና ልጅ ነህ። እኔ ምን አይነት በሽታ እንደሆነ አላውቅም። ያው የበሽታውንም ነገር ግልጽ አልኮ አልተናገረም። ብቻ እንደምታውቁት ይሄ ቁርጥ ያለው ነገር ወይ ኩላሊት ነው ወይ ካንሰር ነው። እነዚህ ናቸው አሁን ዓለምን እያጥለቀለቁ ያሉት እና ያማል። በጣም ነው የሚያመው። እንኳን የወለደ ያልወለደ አንጀትም ይሄንን ልጅ ሲያይ ያሳዝናል። እና ውድ ኢትዮጵያውያን እጃችሁን ዘርጉለት እባካችሁን፣ እባካችሁን፣ እባካችሁን። ይሄንን አይታችሁ እንደማታልፉ እርግጠኛ ነኝ። እኔ እርግጠኛ ነኝ።